ሰላም ለእናንተ ይሁን። ደግሜ እላለሁ ሰላም ለእናንተ ይሁን። ቅዱሳን፣ ባለፉት 2 ሳምንታት የሐዋርያ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች መጽሐፍት እያጠናን ነበረ። በእነዚህ በሁለት ሳምንታት በመጀመሪያው ሳምንት የሐዋርያው ጳውሎስ ጸሐፊ ማን ነው የሚለውን ነገር ከምዕራፍ 1 ቁጥር 1 ጋር አያይዘን እያጠናን ነበረ። በዛም ክፍል ውስጥ የሐዋርያው ጳውሎስ የሕይወት ታሪክን በጥልቀት ስንዳስስ ነበር። ይህን ያደረግንበት ምክንያት ምንድነው? መልእክቱን የጻፊውን ማንነት መረዳት መልእክቱን መረዳት ስለሚጠቅመን ነው። እንዲሁም ወደፊት ለምናጠናቸው መጽሐፍቶች እንደ ዕብራውያን ላሉ ጳውሎስ ለጻፋቸው መልእክቶች ይሄ የጳውሎስ ማንነት በጣም አስፈላጊ ስለነበረ የሐዋርያው ጳውሎስ ታሪክን ለማቅረብ ተገደን ነበር በመጀመሪያው ሳምንት ላይ። በሁለተኛው ሳምንት የዳሰስነው የፊልጵስዩስ ሰዎች እንዴት ወንጌል ደረሰ፣ ከሐዋርያ ጳውሎስ ጋር ያላቸው ግንኙነት ምን ይመስላል፣ እንዴት ተዋወቁ የሚለውን ነበር ስንዳስስ የነበረው። ባለፈው በፊልጵስዩስ ሰዎችን ታሪክ ስናጠና የፊልጵስዩስ ሰዎች ምን አይነት ከተማ እንደነበረች፣ በውስጧ የሚኖሩ ነዋሪዎች እነማን እንደሆኑ በጥልቀት ተከታትለናል። እንዲሁም ይህንን መልእክት ያልሰማችሁ ክፍል 1ንና ክፍል 2ን ያልተከታተላችሁ ሰዎች እባካችሁ በፌስቡክ ገጽ ማግኘት ትችላላችሁ። ፌስቡክ ላይ፣ ቴሌግራም ላይ እንዲሁም ዩቲዩብ ላይ ባለራዕዩ ብላችሁ አውርዳችሁ ትምህርቱን ብትከታተሉ መልካም ይመስላችሁ። ብዙ አስፈላጊ የሚጠቅማችሁ ነገር ስላለ ዛሬም እንግዲህ ያቆምነውን ጥናት በመቀጠል አብረን መጽሐፍ ቅዱስን እናጠናለን። ሁላችሁም ባላችሁበት ቦታ እቤት ያላችሁ መጽሐፍ ቅዱሳችሁን በማውጣት፣ መንገድ ላይ እየሰማችሁ ያላችሁ ሞባይላችሁን በማውጣት አብረን መጽሐፍ ቅዱስን እናጠናለን። ዛሬ የምንቀጥለው ባለፈው ሳምንት ካቆምንበት ይሆናል። ባለፈው ሳምንት የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ እንዴት ደረሰ የሚለውን ነበር እና የፊልጵስዩስ ሰዎች ምን አይነት character ምን አይነት ነገር አላቸው የሚለውን ነበር ያጠናነው። ዛሬም ቀጥለን ምዕራፍ 1 ከቁጥር 3 እስከ 8 ያለውን የፊልጵስዩስ ሰዎች እናጠናለን። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። እናንተን ባስታወስኩኝ ቁጥር አምላኬን አመሰግነዋለሁ። ዘውትር ስለ ሁላችሁም ስጸልይ በደስታ ጸልያለሁ። ከመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋዮች ሆናችኋልና በእናንተ መልካሙን ሥራ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርሰው እርግጠኛ ነኝ። በልቤ ስላላችሁ ስለ ሁላችሁም እንዲሁ ማሰቤ ተገቢ ነው። በእስራቴም ሆነ ለወንጌል ልመክትና ሳጸናው ሁላችሁም ከእኔ ጋር የእግዚአብሔር ጸጋ ተካፋዮች ናችሁና በክርስቶስ ኢየሱስ ፍቅር ሁላችሁም ምን ያህል እንደምናፍቃችሁ እግዚአብሔር ምስክሬ ነው። ሃሌሉያ። በዚህ ክፍል ውስጥ የምን ምን እንማራለን የሚለውን አብረን ነው የምንዳስሰው። በቁጥር 3 ላይ ጳውሎስ እንደዚህ ይላል፣ እናንተን ባስታወስኩኝ ቁጥር አምላኬን አመሰግነዋለሁ ይላል። ጳውሎስ ወደ ኋላ ይመለከትና ከነዚህ ሰዎች ጋር ያሳለፈውን ጊዜ ከፊልጵስዩስ ሰዎች ጋር ምን ያህል ጊዜ እንዳሳለፈ ባለፈው ሳምንት አይተን ነበረ። ይህንን ጊዜ ወደ ኋላ ዞር ብሎ አሁን በእስራት ነው ያለው፣ አሁን ታስሮ ነው ያለው፣ አሁን እስር ቤት ነው ያለው። ነገር ግን ወደ ኋላ ይመለከትና ያለፈውን ከነዚህ ሰዎች ጋር ያሳለፈውን life ወደ ኋላ ተመልክቶ በውስጡ በልቡ ሐሴት ያደርጋል። ያንን ጊዜ ያስታወሰ፣ ያንን ጥሩ ጊዜ remember በውስጡ ያስታወሰ ስለነዚህ ሰዎች ይጸልያል። ስለነዚህ ሰዎች እግዚአብሔርን ያመሰግናል። ስለነዚህ ሰዎች ለእግዚአብሔር ክብር ይሰጣል። እነዚህ ሰዎች ጳውሎስ ፈጽሞ የሚረሳቸው ሰዎች አይደለም። ምክንያቱም እነዚህ የፊልጵስዩስ ሰዎች ከጳውሎስ ጋር ለወንጌል ተጋድለዋል። ከጳውሎስ ጋር አብረው ቆመዋል። ከጳውሎስ ጋር አብረው ተጉዘዋል። ትልቅ የወንጌልን ገድል የተጋደሉ ሰዎች ናቸው። ጳውሎስ እነዚህ ሰዎች ስለ እናንተ ባስታወስኩኝ ጊዜ ወደ ኋላ ስመለከት ሕይወቴን፣ ወደ ኋላ ስመለከት ጉዳይን every day እግዚአብሔርን ስለ እናንተ አመሰግናለሁ። እግዚአብሔር እናንተን ስለሰጠኝ፣ ከኔ ጋር አብራችሁ ስለመከታችሁ፣ ለወንጌል ስለቆማችሁ እግዚአብሔርን ስለ እናንተ አመሰግናለሁ። ዘውትር ስለ ሁላችሁም ስጸልይ በደስታ ጸልያለሁ ይላል። ስለ እናንተ ሁልጊዜም አመሰግናለሁ። ስለ እናንተ ሁልጊዜም ለእግዚአብሔር ክብር እሰጣለሁ። ምክንያቱም ጳውሎስ በእነዚህ ሰዎች ላይ የተለየ ልብ አይቷል፣ የተለየ ነገር ተመልክቷል። ከዚህ በፊት ጳውሎስ በተለያዩ ቤተክርስቲያን ቢሄድም በመጀመሪያው ክፍል ላይ እንደተመለከታችሁ ጳውሎስ በመጀመሪያው ጉዞ ላይ የተለየ ጉዞ አድርጎ ነበር። ብዙ ቤተክርስቲያን ወደ አጵሎስ ወደ ቆጵሮስ ገብቶ ነበረ። ግን በነዛ ሀገር ያላየው ነገር በእነዚህ በፊልጵስዩስ ላይ የተለየ ነገር ተመልክቷል። ቁጥር 5 ላይ እንደዚህ ይላል፣ ከመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋዮች ሆናችኋልና። የማመሰግነው ዝም ብዬ አይደለም፣ ስለእናንተ ምጸልየው እኔ ዝም ብዬ አይደለም። ከመጀመሪያው ቀን አንስቶ ይሄን ወንጌል ከሰማችሁበት ቀን አንስቶ እናንተ ምላሽ ሰጥታችኋል። ለዳናችሁበት ወንጌል ያደረጋችሁት አስተዋጽኦ አለ። ለዳናችሁበት ወንጌል የከፈላችሁት ጉዳይ አለ።
ይሄን የጀመራችሁት አሁን አይደለም። ያኔ ያኔ የመጀመሪያው ቀን እኔ ወንጌልን ስናገር የዛኔ ነው ይሄንን ጉዳይ የጀመራችሁት ነው የሚላቸው። ከመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልጋዮች ተካፋዮች ናቸውና። Wow፣ በጣም የሚገርም ነው። እነዚህ ብዙም ያልበሰሉ ክርስቲያኖች ናቸው። ነገር ግን ጳውሎስ ምን ይላቸዋል? የመጀመሪያው ቀን እኮ ምላሽ ሰጥታችኋል። የመጀመሪያው ቀን ለወንጌል አገልግሎት እጃችሁን ዘርግታችኋል። በመጀመሪያው ቀን እኮ ነው ወደ አገልግሎት የገባችሁት። እስኪ ወደ ኋላ እንመልከትና ይህንንም ክፍል ባለፈው ሳምንት ተመልክተን ነበረ እና እስኪ ወደ ኋላ ወደ ሐዋርያት ሥራ ምዕራፍ 16 ቁጥር 13 ጀምሮ ብናነብ ወንጌልን የመጀመሪያው ቀን እነዚህ ሰዎች ምን እንዳደረጉ መመልከት እንችላለን። የሐዋርያት ሥራ ምዕራፍ 16 ቁጥር 13 እሺ፣ እንደዚህ ይላል። በሰንበት ቀንም የጸሎት ስፍራ በመፈለግ ከተማይቱ በር ወጥተን ወደ አንድ ወንዝ ዳር በዚያም ተቀምጠን ተሰብስበው ለነበሩ ሴቶች መናገር ጀመርን። ከሚያዳምጡም ሴቶች መካከል ሊዲያ የምትባል አንድ ሴት ነበረች። እርሷም እግዚአብሔርን የምታመልክና ከትያጥሮን ከተማ የመጣች የቀይ ሐር ነጋዴ ነበረች። ጌታ ጳውሎስ የሚናገረውን በማስተዋል ትሰማ ዘንድ ልቧን ከፈተላት። እርሷና ቤተሰቦቿ ከተጠመቁ በኋላ በጌታ ማመኔ በእርግጥ ከተረዳችሁ ወደ ቤት የመጣችሁ ጥቂት ተቀመጡ በማለት አጥብቃ ለመነች። ሃሌሉያ! በጣም የሚገርም ነገር ነው እቺ ሴት ያደረገችው። እነ ጳውሎስ ወደ ፊልጵስዩስ ከተማ በገቡ ጊዜ ማረፊያ አልነበራቸውም። ባለፈው ጊዜም እንደተመለከትነው በዚህ በፊልጵስዩስ ከተማ ምንም አይነት አይሁዳዊ ወይም ደግሞ እምብዛም የሆነ የሰው ቁጥር ነበር አይሁዳዊዎች። ከዚህ የተነሳ በፊልጵስዩስ ከተማ ምንም አይነት ምኩራብ አልነበረም። ምንም አይነት አንድ አይሁዳዊ ወንጌልን የሚሰማበት ወይም ደግሞ ወንጌልን የሚሰብክበት አጋጣሚ የለም። ስለዚህ እነዛ እንደሚያደርጉት ወደ ወንዝ ዳር ሄደው መሰብሰብ ነበረባቸው። ጳውሎስ በዚህ ጊዜ ነበረ ምኩራብ ስላልነበረ ወደ ወንዝ ዳር ሄደ። በዛን ጊዜ ተቀምጠው ለነበሩ ሴቶች ወንጌልን መስበክ ጀመሩ። ከነዛ ሴቶች መካከል ሊዲያ አንዷ ነበረች። እቺ ሊዲያ ወዲያውኑ ጌታ ኢየሱስ ክርስቶስን አምና ቶሎ ብላ እጇን፣ ቤቷን፣ ሕይወቷን፣ ማንነቷን ለወንጌል ዘረጋች፣ ለወንጌል ከፈተች። ኑ ወደ ቤቴ ግቡ፣ እኔ ቤት ስረፉ፣ እኔ ቤት ስሩ፣ እኔ ቤት ስበኩ፣ እኔ ቤት አገልግሉ፣ እኔ ቤት ይሄ ወንጌል ይቀጥል፣ እኔ ቤት ይሄ ወንጌል እንደ እሳት ይንደድ አለች። ቶሎ ብላ ለወንጌል አገልግሎት ምላሽ ሰጠች። ቶሎ ብላ ለወንጌል አገልግሎት response አቀረበች። ለዳነችበት ወንጌል ክፍሉ እኮ እንደዚህ ነው የሚለው፣ ደግሜ አነበዋለሁ። ምዕራፍ 15 እርሷና ቤተሰቦቿ ከተጠመቁ በኋላ በጌታ ማመኔን በእርግጥ ከተረዳችሁ፣ ሃሌሉያ፣ በእርግጥ ከተረዳችሁ እውነት እኔ አማኝ ከሆንኩኝ እኔም ለወንጌል የማደርገው ነገር አለ፣ ወደ ቤቴ ግቡ። አስገባቻቸው፣ አሳረፈቻቸው። እነ ጳውሎስ ወደ እሷ ቤት ሄዱ። ወደዛ ቤት ሲገቡ የሚጠቀሙት ነገር አለ። መኝታ ይጠቀማሉ፣ ምግብ ይጠቀማሉ። የተለያዩ የሚያስፈልጋቸውን ነገሮች ከእሷ ቤት ነው የሚጠቀሙት። ለዚህ ሁሉ ግን ሊዲያ በሯን ከፍታ ነበር። ይህን ያደረገችው ውስጧ ከገባው እውነት የተነሳ ነው። ለዳንኩበት ወንጌል ምላሽ መስጠት አለብኝ ስላለች ነው። ክፍሉ አንድ ነገር ነው የሚያስተምረን። ዛሬ እኛ ለዳንበት ወንጌል ምንድን ነው እያደረግን ያለነው? ለዳንበት ወንጌል ምን ከፈልን? ለዳንበት ወንጌል ምን አደረግን? ለዳንበት ወንጌል እያገለገልነው ነው? ለዳንበት ወንጌል ምላሽ እየሰጠን ነው? ሁላችሁም ራሳችሁን ጠይቁ። የፊልጵስዩስ ሰዎች መጀመሪያ ያደረጉት ነገር ለዳኑበት ወንጌል ምላሽ መስጠት ነው። ለዳኑበት ወንጌል የራሳቸውን የሚችለውን አቅማቸው በፈቀደ ማድረግ ነበር። ለወንጌል ለዳኑበት ወንጌል የተለየ አመለካከት፣ የተለየ እይታ ነበራቸው። እነዚህ ሰዎች ለዳኑበት ወንጌል ራሳቸውን አሳልፈው የሰጡ ሰዎች ነበሩ። ይህንን ሕይወት ጳውሎስ ነው ያስተማራቸው። ሰዎቹ ለዳኑበት ወንጌል ምላሽ ይሰጣሉ። ለዳኑበት ወንጌል የሚያደርጉት የሚያሳርፉት ነገር አላቸው። የፊልጵስዩስ ሰዎች እንደዚህ አይነት ሰዎች ነበሩ። ለዳኑበት ወንጌል ምላሽ ይሰጣሉ። እስኪ የጳውሎስን ሕይወት እንመልከት። ሁለተኛ ቆሮንቶስ ምዕራፍ 11 ወደ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምረን ብንመለከት የጳውሎስን አስገራሚ ነገር እንመለከታለን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 እንደዚህ ይላል። የክርስቶስ አገልጋይ ናቸውን? እንደ አበደ ሰው ልናገር፣ እኔ እበልጣለሁ። ደግሞም ብዙ ጊዜ በእስር ደክሜያለሁ፣ ብዙ ጊዜ ታስሬያለሁ፣ ብዙ ጊዜ ተገርፌያለሁ፣ ብዙ ጊዜ ለሞት ተቃርቤያለሁ ይላል ጳውሎስ።
ስለ ዳንኩበት ወንጌል ሲል፣ ስለ መስቀሉ ስል፣ እኔን በሕይወት ስላዳነው ስለ ልጁ ስለ ኢየሱስ ክርስቶስ ስል ይሄን ሁሉ ሆኛለሁ። ምን ሆነ አለ ጳውሎስ? በስራ እኮ ደክሜያለሁ፣ ብዙ ጊዜ እኮ ታስሬያለሁ፣ ብዙ ጊዜ እኮ ተገርፌያለሁ፣ ብዙ ጊዜ እኮ ለሞት ተቃርቤያለሁ። አይሁድ ለ40 ጅራፍ አንድ የቀረው 5 ጊዜ ገርፈውኛል። 39 ጊዜ 5 ጊዜ ተገርፌያለሁ ያለ ነው ጳውሎስ። ለምንድን ነው ይሄን ሁሉ መከራ የከፈልከው? ለምንድን ነው እንደዚህ የሆንከው? መልሱ አንድ ነው፣ ለዳንኩበት ወንጌል ምላሽ መስጠት አለብኝ። ጳውሎስ ራሱን የሚያወዳድረው ከሌሎች ሰዎች ጋር በዚህ ነው። ምን ያህል ለወንጌል ራሴን ሰጥቻለሁ? ምን ያህል ለወንጌል አስተዋጽኦ አድርጌያለሁ? ምን ያህል ለወንጌል ምላሽ ሰጥቻለሁ? ምን ያህል ጌታን አገልግያለሁ? ጳውሎስ በሄደበት ሁሉ አንተ ሐዋርያ አይደለህም ማስረጃህ ምንድን ነው ሲባል ሁልጊዜም የሚያቀርበው አንድ ነገር ነው። ይሄም ለወንጌል አገልግሎት ያደረገውን ነገር። ራሴን እኮ ለወንጌል ሰጥቻለሁ። 39 ጊዜ እኮ አምስቴ ተገርፌያለሁ። ለባህር አደጋ እንዲሁም ለሐሰተኞች ወንበዴዎች አደጋ ተጋልጫለሁ። በወንበዴዎች እኮ ተደብድቤያለሁ። ስለ ወንጌል ስል። በደንብ አድርጋችሁ አድምጡ። ይሄ ዛሬ እኛ ጋር የደረሰው ወንጌል በቀላሉ የደረሰ አይደለም። ዛሬ እኛ ጋር የደረሰበት ብዙ ውጣ ውረዶችን አልፎ ነው። ብዙዎች ለዳኑበት ወንጌል ምላሽ የሰጡበት ወንጌል ነው። ብዙዎች በአውሬ ተበልተዋል። ብዙዎች ተደብድበዋል። ብዙዎች ተገርፈዋል። ብዙዎች ተመተዋል። ብዙዎችም ይሞተዋል። ብዙዎችም ሕይወታቸው እኮ ያለፋሉ። ለዚህ ወንጌል ምላሽ ሲሰጡ፣ ለዳኑበት ወንጌል response ሲያደርጉ፣ ለዳኑበት ወንጌል ምላሽ ሲያቀርቡ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 29 ባሉ ቁጥሮች ውስጥ የሚናገረው ይህንን ነው። ብዙ ተገርፌያለሁ ስለ ወንጌል፣ ብዙ አልቅሻለሁ ስለ ወንጌል፣ በወንበዴዎች ተመትቻለሁ ስለ ወንጌል። ምክንያቱም ለዳነበት ወንጌል ምላሽ እየሰጠ ነበረ ጳውሎስ ሕይወቱ ያለፈው። ለዳነበት ወንጌል የአቅሙን ኃይል እየጣለ ነበረ፣ ያገለግል ነበረ። ልክ እንደ ጳውሎስ የፊልጵስዩስ ሰዎችም ለዳኑበት ወንጌል ምላሽ ይሰጡ ነበር፣ ይተጉ ነበረ። ጳውሎስ ቀጥሎ እኮ እንደዚህ ነው የሚለው፣ ከመጀመሪያው ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋዮች ሆናችኋል። ይህ ስራችሁ by the way በመጀመሪያ ቀን ብቻ የቆመ አይደለም አለ። አሁን ድረስ እንኳን አሁን ጳውሎስ ታስሮ ሳለ እንኳን እነዚህ ሰዎች ወንጌልን አብረው ይሰሩ ነበር። ለወንጌል አገልግሎት ይተጉ ነበረ። ለወንጌል አገልግሎት ራሳቸውን አሳልፈው ይሰጡ ነበር። ያኔ ከመጀመሪያው ቀን ብቻ አይደለም፣ በሊዲያ ብቻ ያበቃ ጉዳይ አይደለም። የፊልጵስዩስ ሰዎች ሁሉ በጌታ በኢየሱስ ክርስቶስ ያመኑ ሰዎች ሁሉ ለወንጌል የተለየ ልብ የነበራቸው ሰዎች ናቸው። እስካሁን ድረስ እናንተ ወንጌልን እየሰራችሁ ናችሁ። እስካሁን ድረስ ለዳናችሁበት ወንጌል ምላሽ እየሰጣችሁ ናችሁ። እስካሁን ድረስ መስዋዕትነት እየከፈላችሁ ናችሁ። እስኪ እዚያው የፊልጵስዩስ ክፍል ላይ እንመልከት። ምዕራፍ 2 ቁጥር 25 ላይ፣ ምዕራፍ 2 ቁጥር 25 እንደዚህ ይላል። ምዕራፍ 2 ቁጥር 25 እንዲሁም ወንድሜን የሥራ ባልደረባዬንና አብሮኝ ወታደር የሆነውን በሚያስፈልገኝ ሁሉ እንዲንከባከበኝ የላካችሁትን የእናንተው መልእክተኛ የሆነውን አፍሮዲጡን መልሼ እንድልክላችሁ አስፈላጊ ሆኖ አግኝቼዋለሁ። እርሱ ሁላችሁንም ይናፍቃል፣ መታመሙን ስለሰማችሁ ተጨንቃችኋል። በእርግጥም ታሞ ለሞት ተቃርቦ ነበረ፣ እግዚአብሔር ግን ምሕረት አደረገለት። ስሙኝ፣ እነዚህ ሰዎች ከጳውሎስ ጋር አፍሮዲጡን እንዲያገለግለው አብሮ ከሱ ጋር ወንጌል እንዲሰራ ልከው ነበረ። ለወንጌል ያላቸው ልብ፣ ለወንጌል ምን አይነት responsibility እንደሚሰጡ። ይህ ሰው እስከ ሞት ድረስ ታሞ ነበር። ሊነግድ አይደለም የሄደው፣ ለአንድ ጉዳይ ነው፣ ለዳነበት ወንጌል ምላሽ ለመስጠት፣ ከሱ አልፎ ለሌላው እንዲተርፍ፣ ክርስቶስ ከርሱ አልፎ ሌላውን እንዲያገለግል፣ ሌላውን እንዲያድን፣ ይሄ መልእክት ታፍኖ እንዳይቀር፣ በፊልጵስዩስ ብቻ እንዳይቀር አብሮ ከጳውሎስ ጋር ለማገልገል ወጣ። አፍሮዲጡ እስከ ሞት ድረስ ታሞ ነበር አለ። ጌታ ግን ጎበኘው። ጌታ ግን ምሕረት አደረገለት። የፊልጵስዩስ ሰዎች እንደዚህ አይነት ሰዎች ነበሩ። ለዳኑበት ወንጌል፣ ለዳኑበት ቃል፣ ለዳኑበት እውነት፣ ለዳኑበት ክርስቶስ፣ ለዳኑበት የመስቀል ቃል ራሳቸውን አሳልፈው ይሰጡ ነበር። ራሳቸውን እስከ ሞት ድረስ ይጨክኑ ነበር። You see፣ የምጠይቃችሁ ይሄንን ነው። ለዳናችሁበት ወንጌል ምን አደረጋችሁ? ምንድነው responsibility የሰጣችሁት ለዳናችሁበት ወንጌል? ክርስቶስን ከተቀበላችሁ ብዙ ዓመታትን አስቆጥራችኋል። አንዳንዶቻችሁ አዳዲስ ልትሆኑ ትችላላችሁ።
ግን ለዳናችሁበት ወንጌል ምንድነው response ያደረጋችሁት? ምን እያደረጋችሁ ነው? ምን እየሰጣችሁ ነው? በእርግጥም አሁን ያለንበት ዘመን ብዙ መከራ የሌለበት ይመስላል። አሁን ያለንበት season ዱላ የሌለበት ሊሆን ይችላል። ጥይት የሌለበት፣ ቢላዋ የሌለበት ሊሆን ይችላል። እንደዚህ አይነት በሐዋርያ ላይ የደረሰው መከራ ተመሳሳይ ሆኖ በእኛም ላይደርስ ይችላል። ግን አንድ ነገር እንወቅ፣ ለዳንበት ወንጌል ምላሽ መስጠት አለብን። ይህንን የወንጌል እውነት ቃል ለሌሎች ለማሰራጨት መክፈል ያለንበት መስዋዕትነት አለ። ወጣቶች አድምጡ። ቴሌግራማችሁን ለወንጌል ተጠቀሙ። ፌስቡካችሁን ለወንጌል ተጠቀሙ። እስኪ አሁን ያለውን የሀገሪቷን condition ተመልከቱ። አመፀኞች ፌስቡክን በመጠቀም ምን ያህል ሀገሪቷን እየረበሹ እንዳሉ ተመልከቱ። እስኪ አያችሁ፣ እናንተ ለወንጌል አገልግሎት ያላችሁን ነገር መጠቀም ስትጀምሩ ልክ እንደዛው የሰይጣን መንደር፣ ልክ እንደዛው የብዙዎች አይምሮ በእግዚአብሔር ቃል መሸነፍ ይጀምራል። መስዋዕትነት ክፈሉ። የገባችሁን ቃል አካፍሉ። የገባችሁን በፌስቡክ አካፍሉ፣ በቴሌግራም ላይ አካፍሉ። ለወዳጁ፣ ለወንድሞቻችሁ፣ ለወገናችሁ share አድርጉ። መስዋዕትነት ክፈሉ። አስተምሩ። ቃሉን ቁጭ ብላችሁ ጻፉ። ቁጭ ብላችሁ አንብቡ። ተንበርከኩና ጸልዩ። መስዋዕትነት ክፈሉ። የፊልጵስዩስ ሰዎች እንደዚህ ነው ያደረጉት። ከሰሙበት ቀን ጀምሮ እስካሁን ድረስ ይላል ጳውሎስ መስዋዕትነት እየከፈላችሁ ነው እስካሁን ድረስ። ሃሌሉያ። ስለዚህ ለዳንበት ወንጌል ምንድን ያደረግን? ራሳችሁን ጠይቁ። ለዳናችሁበት ወንጌል ያደረጋችሁት ነገር ምንድን ነው? ለዳናችሁበት ወንጌል የሰጣችሁት ምላሽ ምንድን ነው? ምን አድርጋችኋል? ስለዚህ አንድ ነገር አድርጉ። ከእናንተ አልፎ ለሌላው እንዲድን፣ ከእናንተ አልፎ ሌላውን ክርስቶስ እንዲያድን የክርስቶስን ወንጌል ተናገሩ። የኢየሱስን ወንጌል ስበኩ። ለኢየሱስ ወንጌል መክቱ። ለኢየሱስ ወንጌል ሙቱ። ለኢየሱስ ወንጌል፣ ስለ ክርስቶስ ወንጌል ስትሉ መስዋዕትነትን ክፈሉ። ቁጥር 6 ላይ እንደዚህ ይላል፣ በእናንተ መልካም ስራ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርሰው እርግጠኛ ነኝ። ሃሌሉያ። ይህ ስራችሁ ከእናንተ የሚወሰድ አይደለም። እስከ ክርስቶስ ቀን ድረስ እስከ ፍጻሜው ያደርሰዋል። ክርስቶስ ሲመጣ ያን ጊዜ ፍጻሜያችሁ ይሆናል እንጂ አሁን ደክማችሁ አታቆሙትም። ለምንድን ነው ጳውሎስ እስከ ክርስቶስ ቀን ድረስ እስከ ፍጻሜው እንደሚደርስ እርግጠኛ ነኝ የሚለው? ምክንያቱም ክርስቶስን ያገለግሉት በመጨረሻው ቀን ሽልማት አላቸው። ሃሌሉያ። የሚሸለሙት ምን አለ? ሽልማት አለ። አክሊል ይጠብቃችኋል። Please wake up። ዛሬ እንድትነቁ እፈልጋለሁ። በማገልገላችሁ ለውጥ አለ። በማገልገላችሁ ሽልማት አለ። በማገልገላችሁ ከእግዚአብሔር የምትቀበሉት ብድራት አለ። ዝም ብላችሁ አይደለም የምትደክሙት፣ በእውነት እነግራችኋለሁ። እስኪ ለክርስቶስ ብላችሁ እናንተ መስዋዕትነት ክፈሉ። እስኪ ለዳናችሁበት ወንጌል ብላችሁ አንድ ነገር ለእግዚአብሔር መንግስት አድርጉ። እውነት ልንገራችሁ፣ ብድራታችሁን ከእግዚአብሔር ትቀበላላችሁ። በመጨረሻው ቀን ከእግዚአብሔር ትቀበላላችሁ። እግዚአብሔር remember ያደርጋችኋል። እግዚአብሔር ያስታውሳችኋል። ለዚህ ለወንጌል ቃል ምላሽ ስጡ። አገልግሉ። አክሊል አለ ከፊት ለፊት። አገልግሉ። ዝም ብላችሁ አትቀመጡ። ክርስትና ዝም ብሎ የሚኖር ኑሮ አይደለም። የሽልማት ጊዜ አለ። ከእግዚአብሔር የምንቀበለው ብድራት አለ። ከእግዚአብሔር የምንወርሰው ነገር አለ። የምንቀበለው ነገር አለ። እንደየስራችን እግዚአብሔር ይሰጠናል። ስለዚህ ተጠቀሙ ጊዜያችሁን። በእግዚአብሔር መንግስት ውስጥ ዛሬ አንድ ነገር አድርጉ። ጀምሩ። ዛሬ አንድ ነገር። ለሰው መጸለይ ከሆነ ጸልዩ። ሰው እንዲድን ከሆነ ጸልዩ ለዛ ሰው። ቃል ማካፈል ከሆነ አካፍሉ። ወንጌል አሰራጩ። ባገኛችሁት አጋጣሚ ተጠቀሙ። ማህበራዊ ሚዲያ ተጠቀሙ። አጠገባችሁ ያለውን ሰው ለወንጌል አገልግሎት አንድ ነገር አድርጉ። ለዳናችሁበት ወንጌል አንድ ነገር አድርጉ። አንድ ነገር ላንሳላችሁ። የማርቆስ ወንጌል ምዕራፍ 10 ቁጥር 29 ያለውን ክፍል እስኪ እንመልከት። የማርቆስ ወንጌል ቁጥር 29 እንደዚህ ይላል። ኢየሱስም መልሶ እንደዚህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞችን ወይም እህቶችን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆቹን፣ እርሻን 100 እጥፍ የማይቀበል፣ ሃሌሉያ። አሁን በዚህ ዘመን 100 እጥፍ የማይቀበል በሚመጣውም ዓለም ላይ የዘላለምን ሕይወት የማይቀበል ማንም የለም። ሃሌሉያ። You see, ክርስቶስ እንደዚህ አለ፣ ስለ ወንጌል ሲል የተወ ስለ ወንጌል ሲል መስዋዕትነት የከፈለ፣ ስለ ወንጌል ሲል ለዳነበት ወንጌል ሲል አንድ ነገር ያደረገ እውነት እላችኋለሁ 100 እጥፍ የማይቀበል የለም። ስለዚህ እንንቃ፣ እናገልግል። እግዚአብሔር በሰጣችሁ ጸጋ አገልግሉ። እግዚአብሔር በሰጣችሁ ነገር ተሳተፉ። እግዚአብሔር በሰጣችሁ ጉዳይ ንቁና አገልግሉ። የፊልጵስዩስ መልእክት ይህንን ነው የሚያስተምረን። እናንተ እኮ ከመጀመሪያው ቀን አንስታችሁ እስከ ዛሬ ለወንጌል እየተጋደላችሁ ነው፣ እስከ ሞት ድረስ አለ። ስለ ወንጌል ይሄን ሁሉ መስዋዕትነት ከፍላችሁ፣ ስለ ወንጌል ይሄን ሁሉ ጉዳይ አድርጋችኋል። እኔ ደግሞ አምናለሁ አለ፣ አንድ ነገር አምናለሁ፣ ይሄ ስራችሁ እስከ ክርስቶስ ቀን ድረስ ይቆያል። በክርስቶስ ሲመጣ ሽልማት ትቀበላላችሁ። ክርስቶስ ሲመጣ በከንቱ አልደከማችሁ፣ በከንቱ አልሮጣችሁም፣ ከእግዚአብሔር የምትቀበሉት ነገር አለ ነው የሚላቸው። ስለዚህ እኛም እንንቃ፣ እናገልግል። የእግዚአብሔር መንግስት ውስጥ ለዳንበት ወንጌል አንድ ነገር እናድርግ። እግዚአብሔር በሰጠን ማንነት፣ እግዚአብሔር በሰጠን የመንፈስ ቅዱስ ስጦታ አንድ ነገር እናድርግ። እንትጋ፣ እንስራ። ቁጥር 7 እንደዚህ ይላል፣ በልቤ ስላላችሁ ስለሁላችሁም እንዲህ ማሰቤ ተገቢ ነው። በእስራቴም ሆነ ለወንጌል ስመክትና ሳጸናው የሁላችሁ ከእኔ ጋር የእግዚአብሔር ጸጋ ተካፋዮች ናችሁና። ከጳውሎስ ጋር ምን ያህል እነዚህ ሰዎች እንደተዛመዱ፣ ምን ያህል አብረው እንደሚጋደሉ፣ ለወንጌል ስመክት ለወንጌል ሳጸና እናንተ ከጎኔ ናችኋል። ስለ እናንተ እንደዚህ ባስብ እናንተ ከጎኔ ናችኋል። ስለ እናንተ እንደዚህ ባስብ ተገቢ እኮ ነው። የሚገባኝን ነገር ነው ያደረግኩት። ምክንያቱም እናንተ ከመጀመሪያው ቀን አንስታችሁ ወንጌልን ተካፋዮች ሆናችኋል። ለወንጌል ጥሪ ምላሽ ሰጣችኋል። ለዳናችሁበት ወንጌል ያደረጋችሁት ገድል አለ። ስለዚህ ስለእናንተ ብጸልይ፣ ስለእናንተ ባስብ፣ ስለእናንተ ባሰላስል እኔን አይደብረኝም፣ እኔን አይሰለቸኝም፣ እኔን አይደክመኝም እያላቸው ነው ጳውሎስ። እኔ የምላችሁ ይህንን ነው። ዛሬ እግዚአብሔር ለእናንተ የሚናገራችሁ መልእክት፣ እግዚአብሔር በዚህ በፊልጵስዩስ ጥናታችን ላይ የሚያስተላልፈው መልእክት ይህንን ነው። ለዳናችሁበት ወንጌል ምን አደረጋችሁ? ለሰማችሁት የእውነት ቃል ምን ምላሽ ሰጣችሁ? አያችሁ፣ የዕብራውያን ጸሐፊ ሲናገር ምንድን ነው የሚለው? የሰሚዎች ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም። በእምነት አልተዋሃደምና አልጠቀማቸውም። ሰምተው ዝም ብለው መኖር ጀመሩ። ድርጊት ጠፋው። ስለዚህ ዛሬ ለአመናችሁበት ወንጌል responsibility ውሰዱ፣ ምላሽ ውሰዱ። መተው ያለባችሁን ነገር ተዉ። ጴጥሮስ እኮ እንደዚህ ነው ያለው፣ ጌታ ሆይ እኛ እኮ ሁሉን ትተን ተከተልን። ምን እያለው ነው? ለዳንኩበት ወንጌል የከፈልኩት ጉዳይ አለ። ስለዚህ እላችኋለሁ ለዳናችሁበት ወንጌል ዛሬ ምላሽ ስጡ። ያላችሁን አቅም ተጠቀሙ፣ ከውስጣችሁ አውጡ። እግዚአብሔር በነገር ሁሉ ይረዳችኋል። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ይህንን ስላስተማረን እግዚአብሔር የተባረከ ይሁን። እግዚአብሔር ሊያነቃ ነው ይህንን የተናገረው። እግዚአብሔር ሊሰራን ነው፣ የሚሰጠን ነገር ስላለ ነው ይህንን መልእክት ዛሬ እያስተላለፈ ያለው። እንድትሰሙ የፈለገው ይህንን መልእክት ለዚህ ነው። እግዚአብሔር ንቁ ይላችኋል። ተነሱ፣ wake up፣ አገልግሉ የእግዚአብሔርን መንግስት። እናንተ ካላገለገላችሁ፣ እናንተ ካልቆማችሁ፣ እናንተ የተመረጣችሁት ካልጮኻችሁ ማን ሊያገለግል ነው የእግዚአብሔርን መንግስት? ስለዚህ ተነሱና እግዚአብሔር በጸጋችሁ ጉልበት፣ አቅም አገልግሉት። እግዚአብሔርን አቅም ይሰጣችኋል። እግዚአብሔር ጉልበት ይሰጣችኋል። እግዚአብሔር በሁሉ ነገር አብሯችሁ ይቆማል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ንቁና እግዚአብሔርን አገልግሉ። ሳምንት እንቀጥላለን ይህንን ትምህርቱን በተከታታይ መከታተል ለምትፈልጉ በቴሌግራም፣ በዩቲዩብ እና በፌስቡክ ፔጃችን ላይ እየገባችሁ ባለራዕዩ የሚለውን ሊንኮችን በመጫን መከታተል ትችላላችሁ።
በእውነት መታደል ነው አምላኬ አንተን ማገልገል፣ የተፈጠርኩበት ዓላማ።
እግዚአብሔር ዘመናችሁን ይባርክ። ተባረኩ።